መፈጸሙን ገልጧል። በዚህ ኦፕሬሽን ከፍተኛ ድንጋጤ ውስጥ የገባው ብአዴን ባህር ዳር ከተማ ሰላም ነች፣ የተፈጠረ ነገር የለም ቢልም እውነታው በከተማዋ ሙሉ በሙሉ እንቅስቃሴ ተገድቦ ውጥረቱም አይሎ ውሏል። በተለያዩ አካባቢዎች ፍንዳታዎች መፈጸማቸውንም የክልሉ አገዛዝ በራሱ አረጋግጧል። የአማራ ፋኖ በጎጃም በባህር ዳር ከተማ ከቀኑ 7 ሰዓት ጀምሮ ከፍተኛ የማጥቃት እርምጃ እንደሚወስድ በመግለጽ የሰውና የትራንስፖርት እንቅስቃሴ እንዲቋረጥ ትዕዛዝ መስጠቱን ተከትሎ ባህር ዳር ጭር ብላ ውላለች። የፋኖ ኃይሎችን ትዕዛዝ ያለመሸራረፍ ሙሉ በሙሉ ያከበረው የከተማው ማህበረሰብም በሩን ዘግቶ በመቀመጥ ለኦፕሬሽኑ መፈጸም አጋርነቱን አሳይቷል። ከትራንስፖርት እንቅስቃሴ በተጨማሪ የንግድ ቤቶችና የመንግስት መስሪያ ቤቶች ሙሉ በሙሉ ተዘግተው ባህር ዳር በዝምታ ተውጣ ውላለች። ይህ የፋኖ ኃይሎች ፈጣን ትዕዛዝና የህዝቡ አቀባበል እጅግ ያስፈራው የክልሉ መንግስት የጸጥታ መዋቅሩ በአስተማማኝ ደረጃ ላይ ይገኛል፣ የትኛውንም ጥቃት ለመቀልበስ ዝግጁ ነኝ ብሏል። በከፍተኛ ፍርሃት ተሸብቦ አስቸኳይ መግለጫ የሰጠው የክልሉ አገዛዝ በባህር ዳር ከተማ የተፈጠረ ነገር የለም በማለት ጉዳዩን ለማስተባበል ሞክሯል። አገዛዙ የባህር ዳር ህዝብ ተረጋግቶ የተለመደ የዕለት ከዕለት ተግባሩን እያከናወነ ነው ሲልም መግለጫ ሰጥቷል። የባህር ዳሩ ሁኔታ እጅግ ያስፈራው አገዛዙ በባህር ዳር ከተማ ከፍተኛ የደህንነት ሰዎችን ማሰማራቱም ተነግሯል። አገዛዙ የላካቸው የደህንነት ሰዎች በየስርቻው ተሰግስገው ወሬ እየቃረሙና የሐሰት ፕሮፓጋንዳ እየነዙ ነው ተብሏል። ዛሬ በባህር ዳር ከተማ በተፈጸመ ጥቃት በከባድ መሳሪያ መመታቱ ተነግሯል። ዙ 23 የታጠቀ በኦራል፣ በኮንቮና በፒካፕ የተጫነ በርካታ ጦር ከዘንዘልማ መስመር ወደ መሀል ከተማ እየገባ መሆኑን የከተማዋ ምንጮች ገልጠዋል። በክልሉ ርዕሰ መዲና ባህር ዳር ከተፈጠረው ከፍተኛ ውጥረት በተጨማሪ በከተማዋ ዙሪያ በሚገኙ የተለያዩ ቦታዎች ውጊያው ቀጥሎ ውሏል። ውሎውን በባህር ዳር ከተማ ዙሪያ በስምንት ግንባሮች ከባድ ውጊያ መካሄዱ ነው የተሰማው። የደቡብ ሜጫ ዋና ከተማ የሆነችውን መሀል ገነትን ለመያዝ ከዱር ቤቴና መራዊ የተውጣጣ የአገዛዙ ጥምር ጦር በፋኖ ኃይሎች ተሸንፎ መመለሱ የተነገረ ሲሆን በዚህ ጥቃት አንድ ኤፌሰር የአገዛዙ ኃይል ማለቁ ተነግሯል። በአዴት መስመር ይዞራ፣ ጭንቁሊትና ዳባል ቀበሌዎች ጦርነቱ አይሎ መዋሉም ታውቋል። በሌሎች የጎጃም ቀጠናዎችም ጦርነቱ ቀጥሎ መዋሉን የገለጡት ምንጮቻችን በማቻከል፣ ዳንግላ፣ ደብረ ወርቅ፣ ፍኖተ ሰላም ዙሪያ፣ ቋሪትና ጎንጅ ቆለላ ብርቱ ውጊያዎች ተደርገዋል። በተለይ በዳንግላ ከተማ ተደርጓል በተባለው ውጊያም ከ44 በላይ የአገዛዙ ወታደሮች ሙትና ቁስለኛ ሲሆኑ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በፋኖ ተማርከዋል ተብሏል። ወደ ጎንጂ ቆለላ ጎንጂ ከተማ የገቡት የፋኖ ኃይሎች ከ15 በላይ የአገዛዙን ወታደሮች ገድለዋልም ተብሏል። በሰሜን ጎንደር አርማጭሆ በተደረገ የዛሬ ውጊያም የአገዛዙ ጦር ከፍተኛ ጉዳት ማስተናገዱ ተሰምቷል። በአርማጭሆ መስመር ከሶሮቃ ወደ ማሰሮ ደንብ ሲንቀሳቀስ የነበረ የአገዛዙ በርካታ ሰራዊት በፋኖ ኃይሎች የተጠና ጥቃት ደርሶበታል ተብሏል። በተለይ በሶሮቃ ዶጋው በተባለ ቦታ በተፈጸመ ጥቃት የአገዛዙ ጦር ሙሉ በሙሉ አልቋል ያሉት የአካባቢው ምንጮች በማሰሮ ደንብ እስካሁን የቀጠለ ውጊያ መከፈቱን ገልጠዋል። በአካባቢው የአገዛዙ ጦር አዛዥ የሆነው ኮሎኔል አፍሪካም ከሹፌሩ ጋር ከቀጠናው ለቆ መሸሹም ተሰምቷል። በዚህ ውጊያ በአጠቃላይ አንድ ሬጅመንት የአገዛዙ ጦር ከነትጥቁ ከጥቅም ውጭ መሆኑም ነው የተሰማው። ሶስት ኦራል መኪና፣ ሶስት ዲሽቃ፣ ሞርተር እና ስናይፐርን ጨምሮ መማረካቸውንም የፋኖ ኃይሎች ገልጠዋል። በዚህ የፋኖ ኃይሎች የበረታ ውጊያ 87 የአገዛዙ ጦር አባላት እጅ መስጠታቸው ሲነገር በርካቶች ሙትና ቁስለኛ መሆናቸውን ነው የአካባቢው ምንጮች ያረጋገጡት። በዚሁ የጎንደር ቀጠና ከሻውራና ደልጌ የተውጣጣ የአገዛዙ ጦር ወደ ጎንደር እየተንቀሳቀሰ ባለበት ከጨዋሂት በቅርብ ርቀት በምትገኝ ጅብጅባ በተባለች ቦታ በፋኖ ኃይሎች መመታቱም ተነግሯል። በተለያዩ ቀጠናዎች የተጠናከረ ማጥቃት መክፈቱን የገለጠው የጎንደር ፋኖም 200 የአገዛዙን ሰራዊት ማርኬያለሁ ሲልም ገልጧል። ወደ 200 የሚጠጋ የአገዛዙ ወታደር ተደምስሷል ያለው የአማራ ፋኖ ጎንደር እዝ 700 ጥቁር ክላሽን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረኩንም አሳውቋል። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ በጎንደር በተለይ ባለፋ ጣቁሳ፣ አርማጭሆ፣ ቀለሳና ደልጊ በተደረጉ ውጊያዎች በአገዛዙ ላይ ከፍተኛ እልቂት ተፈጽሟል ብሏል። የአገዛዙ ጦር በተለይ አድማ ብተናው እየፈረሰ የፋኖ ኃይሎችን መቀላቀሉም ተነግሯል። የአማራ ፋኖ ከሰሞኑ ከፍቼዋለሁ ባለው ልዩ ዘመቻ 250 ሚሊሻና የአድማ ብተና አባላት ፋኖን መቀላቀላቸውን ገልጧል። የሊቦ ከምከም ወረዳ የአድማ ብተናና ሰላም አስከባሪ ሙሉ በሙሉ ፈርሶ የፋኖ ኃይሎችን መቀላቀሉም ተሰምቷል። ፋኖን ከተቀላቀሉት በተጨማሪ ትጥቃቸውን አውርደው የተሃድሶ ስልጠና እየወሰዱ ያሉ በርካታም የአድማ ብተና እንዲሁም የሚሊሻ አባላት መኖራቸው ተነግሯል። በሌላ በኩል የህወሀት አመራሮች እርስ በርስ የሚያደርጉት ሽኩቻና መጓተት የትግራይ ህዝብን ለመከራ የሚዳርግ መሆኑን የተለያዩ ፖለቲካ ፓርቲዎች ገልጠዋል። የህወሀት አመራሮች እርስ በርሳቸው የሚያደርጉት የስልጣን ሽኩቻ የትግራይ ህዝብን ሰላም እየሸረሸረ ነው ሲሉ ሳልሳይ ወያኔ፣ ናጽነት እናም ባይቶና ፓርቲዎች አሳውቀዋል። በትግራይ ክልል የሚንቀሳቀሱ ሶስት የተቃዋሚ ፓርቲዎች የህወሀት አመራሮች እርስ በርሳቸው የሚያደርጉትን የስልጣን ሽኩቻ ወደ ህዝቡ እየወሰዱት ነው ብለዋል። ይህ ደግሞ የትግራይ ህዝብን ሰላም እየሸረሸረ መሆኑን ሶስቱ ፓርቲዎች በመግለጫቸው ገልጠዋል። ሳልሳይ ወያኔ፣ ናጽነት እና ባይቶና ፓርቲዎች በቅርቡ የተካሄደው የህወሀት ጉባኤ የትግራይ ህዝብ ላይ ችግር እንዳያመጣ ስጋት አለን ብለዋል። በትግራይ ክልል ሁሉንም የፖለቲካ ኃይሎች ያሳተፈ ምክር ቤት እንዲቋቋም ጥሪ አቅርበዋል። ከባለፈው ማክሰኞ ጀምሮ በመቀሌ ከተማ እየተካሄደ ያለው አወዛጋቢው የህወሀት ጉባኤ አሁንም እንደቀጠለ የታወቀ ሲሆን በክልሉ ነዋሪዎች ዘንድም የስጋት ምንጭ ሆኗል። የክልሉን ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ጨምሮ 17 የህወሀት አመራሮች ደግሞ ራሳቸውን ከዚህ ጉባኤ አግልለዋል። በሌላ በኩል ሶማሌላንድ፣ ኢትዮጵያና ሶማሊያ በቱርክ አሸማጋይነት እያደረጉት ያለውን ውይይትና የሚመጣውን ድንጋጤ ውስጥ የገባው ብአዴን ባህር ዳር ከተማ ሰላም ነች፣ የተፈጠረ ነገር የለም ቢልም እውነታው በከተማዋ ሙሉ በሙሉ እንቅስቃሴ ተገድቦ ውጥረቱም አይሎ ውሏል። በተለያዩ አካባቢዎች ፍንዳታዎች መፈጸማቸውንም የክልሉ አገዛዝ በራሱ አረጋግጧል። የአማራ ፋኖ በጎጃም በባህር ዳር ከተማ ከቀኑ 7 ሰዓት ጀምሮ ከፍተኛ የማጥቃት እርምጃ እንደሚወስድ በመግለጽ የሰውና የትራንስፖርት እንቅስቃሴ እንዲቋረጥ ትዕዛዝ መስጠቱን ተከትሎ ባህር ዳር ጭር ብላ ውላለች። የፋኖ ኃይሎችን ትዕዛዝ ያለመሸራረፍ ሙሉ በሙሉ ያከበረው የከተማው ማህበረሰብም በሩን ዘግቶ በመቀመጥ ለኦፕሬሽኑ መፈጸም አጋርነቱን አሳይቷል። ከትራንስፖርት እንቅስቃሴ በተጨማሪ የንግድ ቤቶችና የመንግስት መስሪያ ቤቶች ሙሉ በሙሉ ተዘግተው ባህር ዳር በዝምታ ተውጣ ውላለች። ይህ የፋኖ ኃይሎች ፈጣን ትዕዛዝና የህዝቡ አቀባበል እጅግ ያስፈራው የክልሉ መንግስት የጸጥታ መዋቅሩ በአስተማማኝ ደረጃ ላይ ይገኛል፣ የትኛውንም ጥቃት ለመቀልበስ ዝግጁ ነኝ ብሏል። በከፍተኛ ፍርሃት ተሸብቦ አስቸኳይ መግለጫ የሰጠው የክልሉ አገዛዝ በባህር ዳር ከተማ የተፈጠረ ነገር የለም በማለት ጉዳዩን ለማስተባበል ሞክሯል። አገዛዙ የባህር ዳር ህዝብ ተረጋግቶ የተለመደ የዕለት ከዕለት ተግባሩን እያከናወነ ነው ሲልም መግለጫ ሰጥቷል። የባህር ዳሩ ሁኔታ እጅግ ያስፈራው አገዛዙ በባህር ዳር ከተማ ከፍተኛ የደህንነት ሰዎችን ማሰማራቱም ተነግሯል። አገዛዙ የላካቸው የደህንነት ሰዎች በየስርቻው ተሰግስገው ወሬ እየቃረሙና የሐሰት ፕሮፓጋንዳ እየነዙ ነው ተብሏል። ዛሬ በባህር ዳር ከተማ በተፈጸመ ጥቃት በከባድ መሳሪያ መመታቱ ተነግሯል። ዙ 23 የታጠቀ በኦራል፣ በኮንቮና በፒካፕ የተጫነ በርካታ ጦር ከዘንዘልማ መስመር ወደ መሀል ከተማ እየገባ መሆኑን የከተማዋ ምንጮች ገልጠዋል። በክልሉ ርዕሰ መዲና ባህር ዳር ከተፈጠረው ከፍተኛ ውጥረት በተጨማሪ በከተማዋ ዙሪያ በሚገኙ የተለያዩ ቦታዎች ውጊያው ቀጥሎ ውሏል። ውሎውን በባህር ዳር ከተማ ዙሪያ በስምንት ግንባሮች ከባድ ውጊያ መካሄዱ ነው የተሰማው። የደቡብ ሜጫ ዋና ከተማ የሆነችውን መሀል ገነትን ለመያዝ ከዱር ቤቴና መራዊ የተውጣጣ የአገዛዙ ጥምር ጦር በፋኖ ኃይሎች ተሸንፎ መመለሱ የተነገረ ሲሆን በዚህ ጥቃት አንድ ኤፌሰር የአገዛዙ ኃይል ማለቁ ተነግሯል። በአዴት መስመር ይዞራ፣ ጭንቁሊትና ዳባል ቀበሌዎች ጦርነቱ አይሎ መዋሉም ታውቋል። በሌሎች የጎጃም ቀጠናዎችም ጦርነቱ ቀጥሎ መዋሉን የገለጡት ምንጮቻችን በማቻከል፣ ዳንግላ፣ ደብረ ወርቅ፣ ፍኖተ ሰላም ዙሪያ፣ ቋሪትና ጎንጅ ቆለላ ብርቱ ውጊያዎች ተደርገዋል። በተለይ በዳንግላ ከተማ ተደርጓል በተባለው ውጊያም ከ44 በላይ የአገዛዙ ወታደሮች ሙትና ቁስለኛ ሲሆኑ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በፋኖ ተማርከዋል ተብሏል። ወደ ጎንጂ ቆለላ ጎንጂ ከተማ የገቡት የፋኖ ኃይሎች ከ15 በላይ የአገዛዙን ወታደሮች ገድለዋልም ተብሏል። በሰሜን ጎንደር አርማጭሆ በተደረገ የዛሬው ውጊያም የአገዛዙ ጦር ከፍተኛ ጉዳት ማስተናገዱ ተሰምቷል። በአርማጭሆ መስመር ከሶሮቃ ወደ ማሰሮ ደንብ ሲንቀሳቀስ የነበረ የአገዛዙ በርካታ ሰራዊት በፋኖ ኃይሎች የተጠና ጥቃት ደርሶበታል ተብሏል። በተለይ በሶሮቃ ዶጋው በተባለ ቦታ በተፈጸመ ጥቃት የአገዛዙ ጦር ሙሉ በሙሉ አልቋል ያሉት የአካባቢው ምንጮች በማሰሮ ደንብ እስካሁን የቀጠለ ውጊያ መከፈቱን ገልጠዋል። በአካባቢው የአገዛዙ ጦር አዛዥ የሆነው ኮሎኔል አፍሪካም ከሹፌሩ ጋር ከቀጠናው ለቆ መሸሹም ተሰምቷል። በዚህ ውጊያ በአጠቃላይ አንድ ሬጅመንት የአገዛዙ ጦር ከነትጥቁ ከጥቅም ውጭ መሆኑም ነው የተሰማው። ሶስት ኦራል መኪና፣ ሶስት ዲሽቃ፣ ሞርተር እና ስናይፐርን ጨምሮ መማረካቸውንም የፋኖ ኃይሎች ገልጠዋል። በዚህ የፋኖ ኃይሎች የበረታ ውጊያ 87 የአገዛዙ ጦር አባላት እጅ መስጠታቸው ሲነገር በርካቶች ሙትና ቁስለኛ መሆናቸውን ነው የአካባቢው ምንጮች ያረጋገጡት። በዚሁ የጎንደር ቀጠና ከሻውራና ደልጌ የተውጣጣ የአገዛዙ ጦር ወደ ጎንደር እየተንቀሳቀሰ ባለበት ከጩዋይት በቅርብ ርቀት በምትገኝ ጅብጅባ በተባለች ቦታ በፋኖ ኃይሎች መመታቱም ተነግሯል። በተለያዩ ቀጠናዎች የተጠናከረ ማጥቃት መክፈቱን የገለጠው የጎንደር ፋኖም 200 የአገዛዙን ሰራዊት ማርኬያለሁ ሲልም ገልጧል። ወደ 200 የሚጠጋ የአገዛዙ ወታደር ተደምስሷል ያለው የአማራ ፋኖ ጎንደር እዝ 700 ጥቁር ክላሽን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረኩንም አሳውቋል። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ በጎንደር በተለይ ባለፋ ጣቁሳ፣ አርማጭሆ፣ ቀለሳና ደልጊ በተደረጉ ውጊያዎች በአገዛዙ ላይ ከፍተኛ እልቂት ተፈጽሟል ብሏል። የአገዛዙ ጦር በተለይ አድማ ብተናው እየፈረሰ የፋኖ ኃይሎችን መቀላቀሉም ተነግሯል። የአማራ ፋኖ ከሰሞኑ ከፍቼዋለሁ ባለው ልዩ ዘመቻ 250 ሚሊሻና የአድማ ብተና አባላት ፋኖን መቀላቀላቸውን ገልጧል። የሊቦ ከምከም ወረዳ የአድማ ብተናና ሰላም አስከባሪ ሙሉ በሙሉ ፈርሶ የፋኖ ኃይሎችን መቀላቀሉም ተሰምቷል። ፋኖን ከተቀላቀሉት በተጨማሪ ትጥቃቸውን አውርደው የተሃድሶ ስልጠና እየወሰዱ ያሉ በርካታም የአድማ ብተና እንዲሁም የሚሊሻ አባላት መኖራቸው ተነግሯል። በሌላ በኩል የህወሀት አመራሮች እርስ በርስ የሚያደርጉት ሽኩቻና መጓተት የትግራይ ህዝብን ለመከራ የሚዳርግ መሆኑን የተለያዩ ፖለቲካ ፓርቲዎች ገልጠዋል። የህወሀት አመራሮች እርስ በርሳቸው የሚያደርጉት የስልጣን ሽኩቻ የትግራይ ህዝብን ሰላም እየሸረሸረ ነው ሲሉ ሳልሳይ ወያኔ፣ ናጽነት እናም ባይቶና ፓርቲዎች አሳውቀዋል። በትግራይ ክልል የሚንቀሳቀሱ ሶስት የተቃዋሚ ፓርቲዎች የህወሀት አመራሮች እርስ በርሳቸው የሚያደርጉትን የስልጣን ሽኩቻ ወደ ህዝቡ እየወሰዱት ነው ብለዋል። ይህ ደግሞ የትግራይ ህዝብን ሰላም እየሸረሸረ መሆኑን ሶስቱ ፓርቲዎች በመግለጫቸው ገልጠዋል። ሳልሳይ ወያኔ፣ ናጽነት እና ባይቶና ፓርቲዎች በቅርቡ የተካሄደው የህወሀት ጉባኤ የትግራይ ህዝብ ላይ ችግር እንዳያመጣ ስጋት አለን ብለዋል። በትግራይ ክልል ሁሉንም የፖለቲካ ኃይሎች ያሳተፈ ምክር ቤት እንዲቋቋም ጥሪ አቅርበዋል። ከባለፈው ማክሰኞ ጀምሮ በመቀሌ ከተማ እየተካሄደ ያለው አወዛጋቢው የህወሀት ጉባኤ አሁንም እንደቀጠለ የታወቀ ሲሆን በክልሉ ነዋሪዎች ዘንድም የስጋት ምንጭ ሆኗል። የክልሉን ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ጨምሮ 17 የህወሀት አመራሮች ደግሞ ራሳቸውን ከዚህ ጉባኤ አግልለዋል። በሌላ በኩል ሶማሌላንድ ኢትዮጵያና ሶማሊያ በቱርክ አሸማጋይነት እያደረጉት ያለውን ውይይትና የሚመጣውን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ፣ ውድና የተከበራችሁ ቤተሰቦቼ፣ የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ይሁኑ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤቱ እንድትቀላቀሉ በአክብሮት ጋብዛለሁ። ውድና የተከበራችሁ ቤተሰቦቼ፣ እንደምታውቁት ያው በሰሞኑ ትንሽ አነጋጋሪ ነገሮች እየተፈጠሩ ነው guys፣ አነጋጋሪ ነገሮች። እና ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የመጣሁበት ቪዲዮም በአብርሽና በሩታ ጉዳይ ነው። እንደምታውቁት አብርሽና ሩታ በሰሞኑ ተጣልተዋል እየተባለ የምንድራቸው የምናፋተነው እኛው ነንና ውድ ቤተሰቦች ያው ብዙ ቪዲዮዎችን እየተለቀቁ ነበረ። እኔ እንኳን አልሰራሁኝም፣ ትንሽ busy ም ነበርኩኝና ያው አልሰራሁም። ዛሬ ግን እስኪ ከች ብያለሁ፣ አንዳንድ ነገር ልበል ብዬ ከች ብያለሁ። የዛሬው ደግሞ የተለየ አዲስ ፍንዳታ ፈንድቶ ስላየሁኝ ከች ብያለሁ ውድ ቤተሰቦቼ። እናም እንደምታውቁት ያው አብርሽና ሩታ ባለፈ ሀሰን የሚባል አዲስ YouTuber ታውቁታላችሁ። እዛ የቡታጅራ ልጅ ነው፣ የነ ብሩክ የነ ሞቤ ጓደኛ ነው እና ሩታን ወዳታለሁ ብሎ ሩታም እንደዛው ሀሰንና ሩታ አብርሽን prank አድርገውት ነበረ እና የዛኔ ያው እንቧ ከረዩ